ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ ውድ የቃል family ዎች፣ የቃል YouTube ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። በያላችሁበት በዓለም ዳርቻ ሰላም እመኝላችኋለሁ። ውድ ቤተሰቦቼ፣ family ዎቼ፣ አዲሶችም ነባሮችም እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበል። በውጭም በውስጥም ያላችሁ እግዚአብሔር ተመሰገነ ይሁን። ይህን ሰዓት ወዶና ፈቅዶ ስለሰጠን ማለት ነው። ስሙ ይባረክ። በያላችሁበት ሰላም እንደምትሆኑልኝም አምናለሁ ማለት ነው ውዶችዬ። እና አዳዲስ የሆናችሁ ለዩቱቤ ባካችሁ ባካችሁ ውዶችዬ የደውል ምልክቷን በመጫን subscribe እና like እያደረጋችሁ አበረታቱኝ። እሺ፣ እኔ አሁን ኢትዮጵያ ገብቼ ስራዬን በደንብ መስራት እፈልጋለሁኝ። ስራዬን እየሰራሁ በጣም የማስባቸውን የምፈልጋቸውን ነገሮች ለእናንተም share ማድረግ እፈልጋለሁ። ብዙ የምንማርባቸው በጣም ደስ ደስ የሚሉ መልካም ነገሮች አሉ። እነዛ ነገሮች በደንብ አድርገን እንድንሰራ subscribe እና like እያደረጋችሁ አበረታቱኝ። ከዚህ በኋላ ስደት በእኔ ይብቃ ነው። ስደትን ለማንም አልመኘውም። እግዚአብሔር በሰላም አገናኝቶኛል ከልጄ ማለት ነው። ከዚህ በኋላ ልጄን በደንብ እየሰራሁ ማሳደግ ነው የምፈልገው ማለት ነው ውዶችዬ። ስለዚህ subscribe እያደረጋችሁ like እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። እሺ የኔ ውድ የሀገሬ ልጆች፣ የምየ ልጆች፣ የኢትዮጵያ ልጆች በመላው ዓለም የምትገኙ subscribe like እያደረጋችሁ ስለምታደርጉኝም በጣም አመሰግናችኋለሁኝ ማለት ነው። እና አዳዲስ የሆናችሁ እሺ ስወዳችሁ ማለት ነው እንዳታልፉኝ፣ subscribe እና like እያደረጋችሁ አበረታቱኝ። ስለምታበረታቱ በጣም አመሰግናችኋለሁ ውዶችዬ። እሺ እና ዛሬ እንግዲህ ምንላችሁ ነው ማለት ነው ምላችሁ ፈልጌ ነው። በጣም ብዙ ጊዜ ማለት ምን አስባለሁ በቃ እንትን ይለኛል። ምንድን ነው ወይኔ ሲያምሩ ዳዊትዬ
ነው።
ጻፍክባቸው እንዲ ለምን እንደዚህ እኮ አይጻፍም አባትዬ። ውዶችዬ ይቅርታ በመሀል አቋረጠኝ ልጄ ማለት ነው። አልባብ ይዞ መጥቶ የድሮ አልባብ፣ የልጅነት አልባብ፣ የኔም እንደገና ደግሞ የራሱን እያየበት ሆኖበት ማለት ነው። በቃ ዝም ብሎ ማየት ማየት ነው፣ አይጠግበውም። አልባብ በጣም ይወዳል እና አቋረጠኝ ማለት ነው። እና ምን ይዤላችሁ መጣሁ መሰላችሁ ሰዎች፣ አንዳንድ ጊዜ ይሄ መጨነቅ መጨነቅ በቃ የሆነ ነገር ፈልገን እንዲህ ቢሉኝሳ ብሎ የመጨነቅ ለምን እኔ በእውነት እንደውም ሰላም ያለው እረፍት ያለው ይሄን ብለው ይሉኛል፣ ይሄን ባድርግ እንዲህ ይሉኛል፣ ይሄን ብል እንደዚህ ያደርጉኛል፣ በቃ ማለት ወይ ይሄን ብዬ ባወራ እንዲህ ሊሉኝ ይችላሉ፣ ይሄን ብሰራ እንዲህ ሊሉኝ ይችላሉ ለምትሉ እህትና ወንድሞች ማለት ነው፣ እናትና አባቶች ማለት ነው። ብዙ ጊዜ አዳዲስን ነገር ስትለማመዱ የሰው ልጅ ምንም በሉት ምንም በሉት በቃ የሆነ ነገር ይሰጣችኋል። በቃ ምንም በሉት ይሄንን በቃ እመኑበት። በቃ አጭር ሁኑ፣ ረጅም ሁኑ፣ ክሱ፣ ወፍሩ፣ አግኙ፣ እጡ የሆነ ስም ይወጣላችኋል። በቃ ይሄ እንዲህ ይሉኛል የሚለውን ነገር መስበር አለብን። ቀንበር ነው በቃ በጣም ትልቅ ቀንበር ማለት ነው። ለለውጣችን በጣም ለእድገታችን በጣም ቀንበር ነው። እንደዚህ አይነት አመለካከት ካለን እግዚአብሔርን በምንም አናድግም፣ በምንም ማለት ነው። ደግሞ በጣም መጥፎ ነው። በቃ ሁልጊዜም እንኳን ሊያሳድገን ቀርቶ በጣም የበታች ነው የሚያደርገን። ምክንያቱም ይሄ ምን ይሉኛል የሚል ነገር ካለ በጣም ከባድ ነው። የሆነ ነገር እንዲህ ልል ነበር እንዲህ ይሉኛል፣ የሆነ ነገር ላደርግ እንዲህ ይሉኛል፣ የሆነ እንዲህ ይሉኛል የሚባል ምክንያትን ከላያችን ላይ መስበር አለብን፣ ማስወገድ አለብን። በምንም ታምር ማለት ነው አያስፈልግም። በምንም ታምር በቃ ሀቋን መኖር፣ በቃ መኖር የምትፈልጉትን መኖር፣ በቃ ማለት ያለባችሁን ማለት፣ በቃ ጥሩና መልካም የሆነውን ነገር ማለት ነው። በቃ የራሳችሁን ለምሳሌ የሆነ ነገር ማድረግ ፈልጋችሁ መስራት ፈልጋችሁ በቃ ሰው እንዲህ ቢለኝስ፣ no ለምን እንዴ ስትሞች አብሮሽ የሚሞት ማንም የለ ውዴ፣ ስትሞት የሚሞት ማንም አብሮ የለም ወንድሜ። በቃ ምንም በቃ ብታጡ ብትከሱ ብታገኙ ምንም ነገር ደስታ ይሁን መከራ የምትጋፈጧት ከፈጣሪ ጋር እራሳችሁና ራሳችሁ ብቻ። አብሮ የሚጋፈጥ አብሮ የሚሞት ማንም የለም ከእግዚአብሔር ውጭ ማለት ነው። እኔ አጥቼ አግኝቼ አይቼዋለሁ፣ አጥቼ አይቼዋለሁ። ነገር ግን ያን ሰዓት ላይ ማለት ነው፣ ይቅርታ ልጄ ትንሽ ወደዛ ወደዚህ እያለ ነው እና በተለይ አግኝቶ ማጣት እንዴት ነው ይሄ አግኝቶ ማጣት በጣም ከባድ ነው። አግኝቶ ማጣት ማለት ነው በጣም ከባድ ነው። አጥቶ ማግኘት ነው ጥሩ። እና እሺ ይቅርታ፣ ይሄው ክፍት እኮ ነው አባትዬ። እና የሆነ በቃ እንዲህ ባረግ እንዲህ ይሉኛል ቤተሰቦቼ፣ ወይም ደግሞ ይሄን እንዲህ ባረግ እንዲህ ይሉኛል ጓደኞቼ። በቃ ይሄ በሰው መመራት። እኔ በጣም በፊት በቃ አካባቢ ባለ ሰውን በሉት፣ በቃ ጓደኛ በሆነ በሉት፣ በቃ ዝም ብዬ በእነሱ ነበር የምመራ ማለት ነው። የምመራ በቃ በሰው ነበር ማለት ትችላላችሁ። ቤተሰብ እንኳ የለኝም። በመጥፎም ይሁን በመልካም የሚመራ ቤተሰብ የለኝም። እግዚአብሔር ብቻ ነው ከኔ ጋር ያለ። እግዚአብሔር ደግሞ ከቤተሰብም ከማንም ከእናትም ከአባትም ይበልጣል። እሱ የዘላለም አምላክ አብሮኝ ነው ያለው እና በቃ በጓደኛ በጣም እመራ ነበር። እና ጓደኛ ጥሩ ነው፣ ጥሩ ነው፣ ግን ጥሩም እንዳለ ሆኖ አንዳንድ ነገሮችን ከጓደኛ ጋር አብሮ share የሚደረግ ነገር ነው እንጂ የህልም ጉዳይ የህይወት ጉዳይ ከራሳችን ጋር ብቻ ነው የምንጋፈጠው። ምክንያቱም በውስጣችን ያለ አጥፎ ባቤ ትንሽ ቀንስለት ያለ እኛ ጋር ብቻ ነው እንጂ ሌላ ማንም ጋር የለም። እና ከዛ ግን ማለት ነው አሁን በቃ ይሄን በጥቂት ጊዜ ያገኘሁትን ለውጥ ነው የምነግራችሁ። ያገኘሁትን ለውጥ ነው የምነግራችሁ። በቃ ምንድን ነው ግን የኔ በቃ ከምፈልገው ነገር ወደኋላ የሚያስቀረኝ ምንድን ነው? በቃ ከህይወቴ ምን ማውጣት አለብኝ ብዬ ከራሴ ጋር በጣም በቃ ንስሐ ገባሁ ማለት ትችላላችሁ። በቃ ከራሴ ጋር መሆን በቃ በጣም በፊት ራሴን እጠላ ነበር። ራሴን በጣም አንቋሽሽ ነበር፣ እጥል ነበር። በቃ መፈጠሪያው ሁሉ በጣም ከእግዚአብሔር ጋር እቃወም ነበር፣ በቃ ራሴን ማለት ነው። ከዛ በኋላ ግን በቃ ራሴን መቀበል አለብኝ። ቀንሰው እንጂ አባቴ ቀንስለት ከጎኑ እንዲህ አለ እንዴ? ቅንስ ቅንስ፣ አሁንም ቅንስ ቀንስለት። ይሄን ነው የምትነካው። እስኪ ቆይ በቃ ይቅርታ ባባዬ game እየተጫወተ ድምፁን ጨምር አደረገብኝና ልቀንስለት ብዬ ማለት ነው። እና ከዛ ከራሴ ጋር ሆንኩኝ ማለት ነው። በጣም በፊት ብቻዬን መሆን በጣም አልፈልግምም ነበር፣ ይጨንቀኝ ነበር። ልንገራችሁ በመጀመሪያ ግን ብቻን መሆን wow ትልቅ ነገር ነው፣ ከምንም በላይ ማለት ነው። ህልማችሁን እውን የምታደርጉት፣ ህልማችሁን በደንብ አድርጋችሁ አረጋግጣችሁ ራሱ የምታውቁት ብቻችሁን ስትሆኑ። ሰው ግርግር በቃ ከበዛ ጥሩ አይደለም። Social እንትን ይሄ ምንድነው ማህበራዊ ህይወት እንዳለ ሆኖ በቃ ሁሉም በአግባቡ መሆን አለበት። ማህበራዊ ህይወት ያስፈልገናል። ነገር ግን ወደ ህይወታችን የሚዘበራረቅ ነገር ማስከተት መግባት የለብንም። እና ከዛ ማስወጣት ያለብኝ ማስገባት ያለብኝ ምንድን ነው ብዬ ራሴን ስል መጀመሪያ ራሴን መቀበል አለብኝ፣ ራሴን መውደድ አለብኝ፣ ራሴን ማክበር አለብኝ፣ ለራሴ ሰዓት ለራሴ ቦታ መስጠት አለብኝ። በቃ ይሄን አደረግኩ። ከዛስ በቃ የሚጠቅመኝን እና የማይጠቅመኝን ደግሞ ማወቅ አለብኝ። በቃ ምግብ መርጬ ነው የምበላው። ስለዚህ አብሬያቸው የምሆናቸውን ሰዎች ምን ማድረግ አለብኝ? መምረጥ አለብኝ ብዬ በቃ ራሴው፣ ምክንያቱም ማንም እንደሌለ ነግሬያችኋለሁ። እግዚአብሔር ብቻ ነው ከኔ ጋር ያለ። እግዚአብሔር ግን ከማንም በላይ ነው ለእኔ ማለት ነው። እግዚአብሔር ይመስገን ብዙ ነገሮችን በሱ አልፌያለሁኝ፣ እዚህ አድርሶኛል፣ ተመስገን። ከዚህ በኋላ ልቅሶ የለ፣ ምንም ስብራት የለ፣ ሀዘን የለ፣ ደስታ ብቻ ነው። እግዚአብሔር ተመሰገነ ይሁን። ከዛ በቃ ብቻዬን መወሰን፣ መልካም የሆኑ ሰዎችን መከተል፣ ማዳመጥ፣ መጥፎ የሆኑ ሰዎችን ከህይወቴ ማውጣት፣ መራቅ። በቃ በፊት ምንም አይነት የሆን ሰው በቃ ዝም ብዬ የተተዋወቅኩት ተዋወቅኩት ነው። ገደል ክተተኝም ምንም ያድርገኝ ምንም የማውቀው ነገር የለም ነበር ማለት ነው። ከዛ በቃ ከህይወቴ አስወጣሁ። እግዚአብሔርን ነው የምላችሁ በአንድ አመት ውስጥ የሚገርም ለውጥ አመጣሁ። የሚገርም ለውጥ ማለት ነው። አንድ አመት ባልሞላ በዛ ላይ የምታገኙት ሰላም በቃ እንዲሁ ሁሉ ነገር በቃ እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። እግዚአብሔርን በተለይ በሰው የምትመሩ ሰዎች፣ በቃ በሰው ሀሳብ የምትስማሙ ሰዎች no፣ በፍጹም በራስሽ ሀሳብ ተመሪ። በራስሽ በቃ በራስሽ ሁሉን ነገር ራስሽ አልመሽ፣ ራስሽ አቅደሽ፣ ራስሽ በፕላንሽ፣ ራስሽ በቃ ራስሽ ራስሽ። ለሰው ብላችሁ ምንም ነገር አታርጉ። ምንም ነገር ማለት ነው። ምንም መልካምም ስሩ ደግም ስሩ፣ እሱ ለራሳችሁ ብቻ ነው። የሰው ልጅ በህይወቱ አስባችሁ ሰው የማያስቀይም ሰው የማያሳዝን ነገር በህይወታችሁ አድርጉ። ከዛ ውጭ ግን ሰው ምን ይለኛል ብላችሁ የሆነ ነገር ብትሆኑ በጣም ከባድ ነው። ሰው የሆነ negative ነገር ከመስጠት ወደኋላ አይልምና ማለት ነው። ከዛ ከህይወቴ አስወጣሁ ማለት ነው። ከዛ በኋላ ቃልዬ ማናት፣ ቃልዬ ምንድናት፣ ምን ማድረግ ትችላለች፣ ማናት ምናምን ምለውን በደንብ ሳቅ በቃ ምን ልበላችሁ በቃ 100% ህይወቴ መቀየር ጀመርኩ ማለት ነው። አስባችኋል? እና ምን ላችሁ ፈልጌ ነው፣ ካላችሁበት መንቀሳቀስ፣ ካላችሁበት የተሻለ ህይወት መኖር፣ ካላችሁበት በጣም የተነቃቃ ህይወት ለመኖር ብዙ ጊዜ ከግርግር መውጣት አለባችሁ። እሺ፣ ግርግር ህይወት በጣም ህይወትን ይጎዳል፣ በጣም መጥፎ ነው። ስለዚህ ውድ እህትና ወንድሞቼ ምን ላችሁ ፈልጋለሁ ማለት ነው፣ በራሳችሁ ተመሩ፣ በራሳችሁ አልሙ፣ በራሳችሁ አቅዱ።
በቃ በራሳችሁ፣ ምክንያቱም ፍላጎታችሁን፣ ስሜታችሁን፣ ብቃታችሁን፣ የውስጥ energy ያችሁን የምታውቁ እናንተ ናችሁ እንጂ ሰዎች አይደሉም። ብዙ ጊዜ ህልም ሲኖራችሁ፣ የሆነ ነገር ራሱ ማድረግ ፈልጋችሁ እንኳ ሰዎች እስቲ አድርጊው ይሆንልሻል፣ ትችያለሽ ብለዋችሁ ያውቃሉ? No። እከሌ ወይ እነሱ ባይሞክሩት እከሌ እኮ ሞክሮት እንዲሆኑ ነበር። በቃ እናንተን የሆነ ነገር ለማድረግ ማለት ነው። እኔ እንዲሆኑ እኮ እንዲሆኑ ነበር። ለሰዎች እንደውም የሆነ ነገር ስታረጉ ለሰው አትናገሩ። በቃ ለምን እናትሽ አትሆንም? ለምን በቃ ምንም family ም ይሁን ምንም ይሁን ማለት ነው። በቃ ከራሴ በላይ የሚቀርበኝ ሰው ነው የምትሉት ራሱ ቢሆንም ራሱ ማለት ነው። እና ይሄን ልላችሁ እወዳለሁ ማለት ነው። ውዶችዬ በሰው አትመሩ። የሰዎች ሀሳብ ምናልባት ለእኛ negative ም፣ እኔ አሁን አንድ ነገር በዚህ share ላድርጋችሁና ቻው ልበላችሁ። Negative ም positive ም አመለካከት ለእኔ ሁለቱም አንድ ነው። ለምን ብትሉ ሁለቱም ያጠነክረኛል፣ ሁለቱም ያበረታኛል፣ ሁለቱም ያስተምረኛል። አስባችሁታል? በቃ negative ን አልጠላውም፣ positive ን አልወደውም። ሁለቱም ለእኔ እኩል ነው። በቃ ቆሞ ብዬ ብዙ ነገሮችን እንትን እልበታለሁ። እና እንደዚህ አይነት ሰው ነው መሆን ያለባችሁ። Negative ስለጻፈ መጥላት፣ positive ስለጻፈ መውደድ ምናምን ነው በቃ። እና ይሄን የምላችሁ ውዶችዬ በጣም እወዳችኋለሁ፣ አከብራችኋለሁ። የቃልን ዩቱብ እንግዲህ subscribe፣ like እያደረጋችሁ አበረታቱኝ፣ ቤተሰብ ሁኑ፣ በቅንነት በመልካምነት ማለት ነው። እኔም ትልቅ ደረጃ ደርሼ ህልሜን ሁሉ አሳክቼ በቃ ምን ልበላችሁ በጣም ብዙ ነገሮችን መስራት እፈልጋለሁኝ። ስለዚህ የእናንተ እችን subscribe የማድረጓን like የማድረጓን እችን እንድትተባበሩኝ ብቻ ነው የምለምናችሁ ውዶችዬ። እኔ እንግዲህ የሰውን ነገር ይዤ መምጣት አልፈልግም። ምክንያቱም የራሴ ብዙ ነገር ስላለኝ ማውራትን ቢኖርብኝ መተረክም ቢኖርብኝ የራሴን ነገር ነው ይዤላችሁ መጣ እንጂ የሰው ነገር ይዤ አልመጣም። ስለዚህ ውዶችዬ እሺ፣ በጣም የምወዳችሁ የማከብራችሁ የኔ family ዎች፣ የኔ ቤተሰቦች፣ አዲሶችም ነባሮችም ማለት ነው። Subscribe፣ like፣ comment ሳታደርጉ እንዳታልፉ እወዳችኋለሁ። ሁል ጊዜም መቼም ቢሆን በራሳችን እንጂ በሰዎች አንመራ። ለራሳችን እንጂ ሰዎች ምን ይሉን ብለን ራሳችንን አንጥላ፣ ራሳችንን አንጣል፣ ራሳችንን አናጣጥል እላችኋለሁ። መልእክቴ ነው። ሰዎች የሚወዷችሁ የሚያከብሯችሁ ቦታ የሚሰጧችሁ እናንተ መጀመሪያ ለራሳችሁ ያላችሁ ነገር ስታውቁና ስትነግሯቸው ነው። በቃ በራስሽ ላይ ምንም ነገር ይምጣ no በይው፣ ገደብ ስጧቸው። ለማንም ማንም በቃ ገደብ ልክ ሲኖረው ነው ማንም ማለት ነው። እና በጣም እወዳችኋለሁ፣ አከብራችኋለሁ የኔ ውዶች። በያላችሁበት ሰላም፣ ፍቅርን፣ ጤናን እየተመኘሁላችሁ በውጭም በውስጥም ያላችሁ በጣም እወዳችኋለሁኝ። Subscribe እያደረጋችሁ ስለምታበረታቱኝ thank you so much እወዳችኋለሁ። Bye bye።